ኃያላኑን ያስጨነቀው ብርቱ ሰው ቪክቶሪያ ኮቫሌንኮ ባለቤቷንና ልጇን በዚህ አስከፊ ጦርነት ተነጥቃ በከባድ ሐዘን ተውጣ ፈጣሪ ሆይ ይሄን ቀን ለምን አመጣ ስትል ትጠይቃለች። ቪክቶሪያና መላው ዩክሬናውያን ብቻ ሳይሆኑ ዓለም ባልመጣ ያለችው ቀን መጥቷል። የፑቲንና ዘለንስኪ ብቻም ሳይሆን የምዕራባውያን ፍጥጫ እየገነነ መጥቷል። የምዕራቡ ዓለም ፖለቲከኞች ፑቲንን ከጨዋታ ውጪ እናደርጋለን ብለው የወሰኑት ውሳኔ ሁሉ መልሶ ራሳቸውን እየጎዳቸው ነው። ይባሱንም ኮስታራው ፑቲን አራስ ነብር አድርጓቸው በኢኮኖሚ ቁማር አውሮፓውያንን ግራ እያጋቧቸው ይገኛሉ። ተመድ ሩሲያን ቢያስወግድም ሞስኮም ከሀገሯ አባራቸዋለች። ተመጣጣኝ ምላሽ ሩሲያ ለምዕራባውያን እየሰነዘረች ነው። እነ ባይደን ተጨንቀዋል። ፑቲን አትንኩኝ ልኑርበት፣ ካልሆነ ግን ኒኩለርን አማራጭ ያደርጋለሁ ሲሉም ይደመጣሉ። ተራራ በልዩ ትንታኔው ይመለከተዋል። አባቱ መረቀ ነኝ። አብራችሁን ቆዩ። ፑቲንን ነካክተው ነካክተው ጦርነትን እንዲለኮስ ያደረጉት ምዕራባውያኑ አሁን ላይ የሚያደርጉት የጠፋቸው ይመስላል። ጦርነቱ ከተጀመረ ከአንድ ወር በላይ አስቆጥረዋል። ንጹሐን በየቀኑ ሕይወታቸውን ያጣሉ። ዩክሬንና መሪዋ ዜሌንስኪም ያለ አቅማቸውን ተጠቅመው የሩሲያን ብርቱ በትር ለመመከት ደፋ ቀና ይላሉ። ይህንን ጦርነት ሸሽተው በርካታ ዩክሬናውያን ወደ ጎረቤት ሀገር ተሰደዋል። በዩክሬንና በሩሲያ ብቻም ሳይሆን የዓለም ምጣኔ ሀብት ክፉኛ ተናግቷል። የሰብአዊ መብት ጥሰቶችም ስለመፈጸማቸው የዩክሬን ባለስልጣናትና የምዕራባውያን ሚዲያዎች በስፋት እያሰሙ ነው። ፕሬዝዳንት ዘለንስኪ ምን ስል ነው ኔቶ ልቀላቀል ያልኩት ሲሉ ያችን ቀን ይረግማሉ። በቁጭት ውስጥ ሆነውም እናንተ የኔቶ አባል ሀገራት መሪዎች ሆይ በዩክሬን ምድር ላለው እልቂት ተጠያቂ ናችሁ። በተለይም የቀድሞ የጀርመን መራሒተ መንግስት አንጌላ ሜርክልና የቀድሞ የፈረንሳይ ፕሬዝዳንት የነበሩት ኒኮላስ ሳርኮዚን እንኳን ደስ አላችሁ፣ የዩክሬን ዜጎች እንዲሞቱ ምኞታችሁ ነበር። እናም ወደ ቡቻ ግዛት መጥታችሁ አሰቃቂውን ጥቃት ጎብኙ በሚል ከሰሞኑ ወርፈዋቸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከምዕራባውያን አቅም በላይ የሆኑ ይመስላል። ምክንያቱም በኢኮኖሚም በወታደርም በፖለቲካና በዲፕሎማሲም የሚቀመሱ አልሆኑምና። 193 አባላት ባሉት ጠቅላላ ጉባኤ በ93 ሀገራት ድጋፍ በ58 ድምጽ ታቅቦና በ24 ተቃውሞ በአብላጫ ድምጽ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ የቀረበው ውሳኔ ሀሳብ መጽደቁ ይታወሳል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ እግዱን የጣለው ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ ወታደሮቿ መጠነ ሰፊ ስልታዊ የሰብአዊ መብት ጥሰት ፈጽመዋል የሚሉ ሪፖርቶች መውጣታቸውን ተከትሎ ነው። በሩሲያና በዩክሬን መካከል ግልጽ ጦርነት ከተጀመረ ከአንድ ወር በላይ ሞላው ሲሆን ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት መሰደዳቸውን ዓለም አቀፉ የፍልሰተኞች ድርጅት በሪፖርቱ ገልጿል። በዚህም የድምፅ አሰጣጥ ሂደት ላይ ኢትዮጵያ ከሩሲያ ጎን ሆና ለፕሬዝዳንት ቭላዲሚር ፑቲን አስተዳደር ድጋፍ ቸራለች። ጉባኤው ሞስኮ እንድትታገድ ቢወስንም ፑቲንም ሳይዘገዩ ውሳኔ ማሳለፋቸው ተሰምቷል። የሩሲያ ውጭ ጉዳይ ሚኒስተር የትናንትናውን ውሳኔ አንዲት ሉዓላዊት ሀገርን ለመቅጣት ያለመ ህገወጥ ውሳኔ ብሎታል። ሚኒስተሩ ባወጣው መግለጫ በኒውዮርክ የተላለፈው ሩሲያን የማገድ ውሳኔ ህገወጥና ፖለቲካዊ ዓላማ ያለው እንዲሁም ገለልተኛ የሀገር ውስጥና የውጭ ፖሊሲን የምትከተል አንዲት ሉዓላዊትና የተባበሩት መንግስታት አባል ሀገር ለመቅጣት ያለመ ነው ብሏል። በሰብአዊ መብቶች መስክ ማን እንደኛ የሚሉት መንግስታት ራሳቸውን በጅምላ የሰብአዊ መብት ጥሰት ላይ ይገኛሉ ያለ የሚኒስተሩ መግለጫ ሩሲያ አሁንም ቢሆን ለሰብአዊ መብት ጥበቃ የምታደርገውን ጥረት አጠናክራ እንደምትቀጥል አስታውቋል። የተመድ ጠቅላላ ጉባኤ የተላለፈው ውሳኔን ተከትሎ በተመድ የሩሲያ ምክትል ቋሚ ተወካይ ጋንዲ ኩዘሚን ተቃውሞ ማሰማታቸውም ይታወሳል። የጉባኤውን ውሳኔ ህጋዊ ያልሆነ፣ ፖለቲካዊ ዓላማ ያነገበ እንዲሁም የአንዲት ሉዓላዊት ሀገርን ስም ለማጠልሸት የታሰበ ነው ሲሉም ተደምጠዋል። ኩዘሚን ምክር ቤቱ በጥቂቶች እጅ ወድቆ የእነሱን ፍላጎት ማስፈጸሚያ ሆኗል ያሉት የሩሲያው ተወካይ እንዲህ ያሉት ተግባራት ዓለም አቀፉ ማህበረሰብ ለሰብአዊ መብቶች ጉባኤ የሰጠውን አደራ የሚጻረር እንዲሁም በዚህ አካል ላይ ያለውን እምነት የሚጎዳ ነው ሲሉም አክለዋል። ውሳኔውን ተከትሎም የሩሲያ ፍትህ ሚኒስቴር እንዳስታወቀው የአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ጨምሮ የ15 የውጭ ድርጅቶች ፍቃድ በመንጠቅ ቢሮአቸውን ዘግቶ አባሯቸዋል። ሩሲያ የድርጅቶቹን ፍቃድ የሰረዘችበትን ዝርዝር ምክንያት አለማቅረቡን ሮይተርስ ጽፏል። የሩሲያ ፍትህ ሚኒስቴር ይህን ውሳኔ ያሳለፈው ዋና መቀመጫውን ኒውዮርክ ያደረገው ሂውማን ራይትስ ዎች ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ የተሳተፉ ወታደሮቿ የጦርነትን ሕግ በመጣስ መጠነ ሰፊ የሰብአዊ መብት ጥሰት አካሂደዋል የሚል ሪፖርት ማውጣቱን ተከትሎ ነው። ምዕራባውያን ሀገራት በሩሲያ ላይ የጦር ወንጀል ፈጽማለች በማለት የሚያደርጉትን ውንጀላ በተደጋጋሚ አስተባብላለች። ሂውማን ራይትስ ዎች ባወጣው ሪፖርት ምክንያት እርምጃ እንዲወሰድባት ምክንያት ስለመሆኑም ብዙ አያጠራጥርም ተብሏል።
ነገሮች እየተበላሹ መጥተዋል። ገና ከጅምሩ ምዕራባውያኑ ከሩሲያ ጋር ያላቸውን ግንኙነት ማስተካከል ሲገባቸው ዩክሬንን በባዶ ተስፋ ሞልተው ዋጋ እያስከፈሏት ነው። አውሮፓውያን ቢሆኑም በኢኮኖሚ በተለይም በነዳጅ የሩሲያ ጥገኛ መሆናቸውን የዘነጉ ይመስላል። በሞስኮ ላይ የጣሉት ማዕቀብ መልሶ ራሳቸውን ዋጋ እያስከፈላቸው ነውና። ምክንያቱም ኮስታራው ፑቲን የምዕራባውያን ፖለቲከኞች ባህሪና አቋም ጠንቅቀው የሚያውቁ ይመስላል። በተለይም ከዚህ በኋላ ነዳጅ መግዛት ሲያምራችሁ በሩብል እንጂ በዶላር መሸጥ አያስደስተንም፣ ዶላር እኮ ቢቸግር እንጂ ቀልባችን አይወደውም ብለው ያስተላለፉት ውሳኔ ብራሰልሶችን ብቻ ሳይሆን ለነጩ ቤተ መንግስት ሰዎች ትልቅ የራስ ምታት ደቅኖባቸዋል። ሌላው ትልቁ ጉዳይና እነ አሜሪካን ቁማር ያስበላቸው ነገር አሁን የአውሮፓ ፖለቲከኞች አለመግባባት ላይ ስለመድረሳቸው ፍንጭ እየታየ ነው። ምክንያቱም በእነ አሜሪካ ብቻ አካሄድ የሚወሰኑ ውሳኔዎች መዘዝ ይዞባቸው እየመጣ ነውና። በተለይም የአሜሪካው ፕሬዝዳንት ጆ ባይደን ፑቲንን በተደጋጋሚ መዝለፋቸው የክሬምሊን ሰዎች ብቻ ሳይሆን አውሮፓውያንም አስደንግጧል። ይህንንም ተከትሎ ሃንጋሪ የአውሮፓ ህብረት በሞስኮ የጣለውን ኃይል ማዕቀብ ውድቅ በማድረግ የሩሲያን ነዳጅ በሩሲያ መገበያያ ገንዘብ ሩብል ለመግዛት ተስማምታለች ተብሏል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን እንደተናገሩት ሃንጋሪ ከሩሲያ ጋር በምታደርገው የነዳጅ ግብይት በሩብል ለመክፈል መስማማቷን ተናግረዋል። የአውሮፓ ህብረት በነዳጅና በጋዝ ላይ የጣለውን ማዕቀብ ሀገሪቱ የማትሻገረው ቀይ መስመር ነበር በማለት ተቃውሟቸውን የገለጹ ጠቅላይ ሚኒስትሩ ሃንጋሪ የነዳጅ ግብይቱ ሩሲያ በፈለገችው መንገድ በሩብል ለማከናወን ዝግጁ ናት ማለታቸውን ሲጂቲኤን ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሞስኮ ለቀጠለው የኃይል ማዕቀብ አጸፋ ምላሽ ለመስጠት አውሮፓውያን ከሩሲያ ጋር በሚያደርጉት የነዳጅና የጋዝ ግብይት በሩብል ካልከፈሉ ግብይት አይኖርም በማለት ማስጠንቀቃቸው የሚታወስ ነው። ሌላው ምዕራባውያኑ የሞስኮን ክንድ ለማዛል የሚጥሉት ማዕቀብ እነሱ ባሰቡት መንገድ እየሄደ አለመሆኑን ራሳቸው እየተናገሩ ይገኛሉ። በቅርቡም የፖላንዱ መሪ ሩሲያን ይጎዳል ብለን ያሳለፍነው ውሳኔ ይበልጥ እንድትጠናከር አድርጓታል አይነት ንግግር መናገራቸው የሚታወስ ነው። ምዕራባውያኑ ለዚህ እልቂት የፖለቲካና ዲፕሎማሲያዊ መፍትሄ ከመስጠታቸው ይልቅ ፑቲንን እያበሳጩ የተፈራውን ሶስተኛ ዓለም ጦርነት እንዳይቀሰቅሱት ትልቅ ስጋት ደቅኗል። ምክንያቱም ፕሬዝዳንት ቭላዲሚር ፑቲን ደህንነታችን አደጋ ላይ የሚወድቅ ከሆነ ኒኩለርን አማራጭ እናደርጋለን ማለታቸው አይዘነጋም። የሀገሪቱ አውዳሚ የኒኩለር ኃይል በተጠንቀቅ እንዲቆም ትዕዛዝ ከተሰጠ ከአንድ ወር በላይ ሆኖታል። ከሰሞኑ የዩክሬን ቡቻ ግዛት ክፉኛ አንብታለች። ከሞስኮ በሚሰነዘሩ አረሮች ምክንያት የደም ጎርፍ ታይቷል። ንጹሐን በአሰቃቂ ምክንያት ተገድለዋል ተብሏል። ዛሬ ደግሞ ክራማቶሪስክ የተሰኘችው የዩክሬን ምስራቃዊ ከተማ ልጆቿን ተነጥቃ እያነባች መሆኗን አልጀዚራ አስነብቧል። በዚህ ክራማቶሪስክ በተሰኘችው ከተማ በባቡር ላይ በደረሰ ጥቃት 52 ሰዎች መሞታቸውን የሀገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ ተናግረዋል። ፕሬዝዳንቱ ለጥቃቱ የሩሲያ ወታደሮችን ተጠያቂ ናቸው ቢሉም ሞስኮ ግን ኃላፊነት አልወስድም ብላለች። ሌላኛዋ ደቡባዊ የዩክሬን ከተማ የሆነችው ኦዴሳ የሩሲያ ሚሳኤል ኢላማ ስለሆነች በሯን ዘግታ ፈጣሪዋን ትማጸናለች። እናም በዚህ ሁኔታ ውስጥ የሚገኘው የዩክሬን ሩሲያ ጦርነት መላ ካልተፈለገለት ፑቲን በቀጥታ ከነ ባይደን ጋር መጋፈጣቸው አይቀሬ ነው። ለዛሬ በዚሁ አበቃን።